በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም ታምር 16። ከመ ተማክሮ ተንበላት ያህልዋ ለደብረ ምጥማቅ ያንህልዋ ለደብረ ምጥማቅ። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች የዓለም ሁሉ መድኃኒት የአርያም ንግሥት ስሟ ያማረ በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ታምር ይህ ነው። አሸባሪ በሚባል አሸረፊ በሚባል ከከሃዲ በምስር ንጉሥ ዘመን እስክንድሪያ ከሚባል አገር ሊቀ ጳጳስነት በተሾመ በአባ ዮሐንስ ዘመን በምዕመናን ላይ ፍጹም ስደት ሆነ። ያን ጊዜም በስንዲፍ ያሉ እስላሞች ሁሉ ይሰበሰቡ ነበር። እልመሐላና በደብረ ምጥማቅ ያሉ በግብር አባታቸው በሰይጣን ምክር ይችን ቀን በተስፋ የምናደርጋት ናት እያሉ ይቺ ቀን ተስፋ የምናደርጋት ናት እያሉ ክፉ ምክር መከሩ። ንጉሱ አፍርሱ ብሎ የያዝ ዘንድ ወገናችንን የምታስት የዚችን ቤተ ክርስቲያን ነገር እንድንነግረው ወደ እልህ አሸረፍ ንጉስ እንሄድ ተባባሉ። ይህን ጊዜ ከእርሷ እረፍት እናገኛለን። አባ ሚካኤል የሚባል ኤጲስቆጶስ እንዳናፈርሳት ከዚህ አስቀድሞ ይከለክለን ነበር። ይቺ የተሾመበት የሹመቱ ዘመን አገር ናትና። ይህንን እየተነጋገሩ ከተነጋገሩ በኋላ ወደ ንጉሱ አልሸሪፍ ሄዱ። ጌታችን ሆይ በዘመንህ ሃይማኖት ቀንታለች፣ ወገኖቻችንም በሕጋችን ጸንተዋል። አሁንም ለሕግ መቅናትህን አውቀን እንነግርህ ዘንድ ወደ አንተ መጥተናል። ደብረ ምጥማቅ በምትባል በስንድፍ ሀገር በማርያም ስም የተጠራች አንዲት ቤተ ክርስቲያን አለችና በየዓመቱ ሁሉ በግንቦት ወር 5 ቀን ከመላእክት ማህበር ጋር ማርያም የሚሏት ትገለጽላቸዋለች። ስለዚህ ነገር ሕዝቡ ሁሉ ሳቱ። ከሕዝቡም በክርስቲያን ሃይማኖት ያመኑ ሚካኤል የሚባል ኤጲስቆጶስ ጊዜ በነበረ በትምህርቱና በነገሩ ማታለል ብዙ ሕዝብ አስቷል። ማርያም የሚሏት በአደባባይ በተገለጸች ጊዜ ወደ ሃይማኖቱ መለሳቸው፣ ክርስቲያንም አደረጋቸው። ወደ ሃይማኖቱ ወደ ሕጉ ከመለሳቸው በኋላ የሆነውን እንጃ አናውቅም አሉት። ንጉሱም ይህንን በሰማ ጊዜ ፈጽሞ ተበሳጭቶ ወገናችንን የሚያስት ይህ ኤጲስቆጶስ አለን አላቸው። ወደ ኢትዮጵያ ንጉስ ተልኮ ስለሄደ አሁን የለም ብለው መለሱለት። ንጉሱም ዛሬ ቢኖር አለሁ አለሁ ሲል በእሳት ባቃጠልኩት ነበር አለ። ሁለተኛ ማርያም የሚሏት በቤተ ክርስቲያን ትገለጻለችን ብሎ ጠየቃቸው። አዎን ትገለጻለች አሉት። የምትገለጸው መቼ ብቻዋን አይደለም፣ ክንፍ ያላቸው መላእክት ይገለጻሉ እንጂ። ዳግመኛም በፈረስ የተቀመጡ ፈረሳውያን የሚሆኑ ክርስቲያን ሰማዕታት የሚሏቸው ሰዎች ይመጣሉ እንጂ። መጥተው ከፈረሳቸው ወርደው ማርያም ለሚሏት በእግሯ በታች ወድቀው ይሰግዳሉ። ብርሃን የተጎናጸፉ መላእክትም እኛ እያየናቸው ለእርሷ ይሰግዳሉ። ክርስቲያን የለመኗት እንደሆኑ ከብዙ ዘመን ጀምሮ የሞቱ ዘመዶቻቸውን አምጥታ ታሳያቸዋለች። ክርስቲያንም በቀድሞ መልካቸው እንዲያውቋቸው ይለምኗታል። ሚካኤል የሚባል ኤጲስቆጶስም ሳለ መሐረም ጣለችለት። እርሱ ግን ለወገኖቹ አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለነጻች ክብርት እመቤት እናንተ የጣላችሁላት መጣል አለ አላቸው። የለም አሉት። በመስቀሉ ስታምላቸው ድረስ አላመናቸውም። በመስቀሉ እስኪያምላቸው ድረስ አላመናቸውም። ከዚህ በኋላ ሚካኤል የሚባለው ኤጲስቆጶስ ያችን መሐረም እኛ የዚህን ነገር ስናይ ለቡራኬ ትሆናቸው ዘንድ አደረጋት። ወገኖች ይህንን በመሰለ ሁሉ ያስታሉ፣ ከክርስቲያንም ጋር አንድ ይሆናሉ። አሁንም ንጉሥ ሆይ ከእርሷ የሚደረገውን ታምር እንድናረፍ ያፈርሷት ዘንድ እዘዝ አሉት። ይችን ቤተ ክርስቲያን ካልፈረሰች ግን በመንግስትህ በእስላሞች ስራ ጸንቶ የሚገኝ የለም። የምስር ንጉሥ አሸረፊ ይህንን ነገር በሰማ ጊዜ አደነቀ። የግብፅ ንጉሥ ፈርዖን ልቦናውን አደነደነ፣ ልቦናውም አደነደነ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ታምራት ይገልጽ ዘንድ። ከዚህ በኋላ ንጉሥ ክብርት በቤተ ክርስቲያን ያፈርሳት ዘንድ አፍርሷት ብሎ አዘዘ። ከነዚህ ከሀገር ሰሪ ሰዎች ጋር ያፈርሷት ዘንድ የሰይጣን ጨፋሮች የሚሆኑ ብላቴናዎቹን ላከ። ክርስቲያንም በሰሙ ጊዜ ከሚባል ሊቀ ጳጳስ ጋር ፈጽመው አዘኑ። ለእስላሞችም ብዙ ወርቅ ይሰጧቸው ዘንድ ተስፋ አደረጉላቸው። እርሱ ግን በቅናት ምክንያት ሰይጣን በልባቸው ውስጥ አድሮባቸዋልና አይሆንም አሉ። ፈጥነውም አፈረሷት። ጽዮንንም ባፈረሷት ጊዜ ክርስቲያን የደህንነታችን አገር እንዴት ፈረሰች እያሉ አለቀሱ። ኢሳይያስ ጽዮንን እግዚአብሔርን እንዴት ታጠፋት ያለው በአንቺ ደረሰ ተፈጸመ። ሚልኪያስም በእናንተ ምክንያት ጽዮን እንደ እርሻ ቤቱንም እንደ ዱር ያርሳታል ያለው ደረሰ ተፈጸመ። ሕዝቡም በመፍረሷ አለቀሱ። የእግዚአብሔር ማደሪያ የድንግል የእመቤታችን ቤትም ስለ ኃጢአታችን ብዛት በእውነት ፈረሽ እያሉ አለቀሱ። ቤተ ክርስቲያን ባፈረሱባት በዚያች ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች የክብርት እመቤታችን ለከዳተኛው ንጉሥ ቤተ ክርስቲያንን ያፈርሳት ዘንድ ከተማከራቸው መኳንንት ሁሉ ጋር ለሁሉም በአንዲት ሰዓት በኃይላቸውም በእጃቸውም ጽናት የማርያም ቤተ ክርስቲያን አፈረስን አትበሉ እያለች በሕልም ታየቻቸው። ወገኖቼ ኃጢአት ምክንያት በእጃችሁ ላይ ጣልኋት እንጂ በወገኖቼ ኃጢአት ምክንያት በእጃችሁ ጣልኋት እንጂ። እግዚአብሔር ያከበራቸውን አገር ኢየሩሳሌምን በባቢሎን ንጉሥ በናቡከደነጾር እጅ አሳልፌ ሰጠኋት እንዳለ በዙሪያችሁ ላሉ አሕዛብ ሁሉ ተረት እስክትሆኑ ድረስ አሁንም በዚህች ቀን ከከሃሊነቴ በእናንተ እገለጻለሁ እወቁ። በነጋም ጊዜ በሁለተኛው ቀን ቤተ መንግስትም የተሾሙ የመኳንንት ባለሟሎች ሁሉ ተሰብስበው ሁሉን በአንድ ቃል ይህንን ሕልም ተነጋገሩ። ንጉሱም እኔም ይህንኑ ሕልም አይቻለሁ አላቸው። እኒህም ተሰብስበው ሳሉ በአንዲት ሌሊት ስላዩት ሕልም አደነቁ። ያን ጊዜ ከሃዲው ንጉሥ ከመኳንንቱ ጋር አእምሮውን አጣ። እንደ ውሾች እርስ በርስ ይናከሱ ጀመር። ዳግመኛ ንጉሱ አገሪቱን በእሳት ያቃጥሉ ዘንድ ጭፍሮቹን አዝዞ ላከ። ከዚህ በኋላ ግን ሳቅ ስላቅ ሆኖ ከመኳንንቱ ጋር በክፉ አሟሟት ሞተ። ከዚህ በኋላ ዮሐንስ የሚባል ሊቀ ጳጳስ ጋር የክርስቲያን ወገኖች ተሰብስበው ወደ ንጉሳቸው ወደ ዘርዓ ያዕቆብ ጌታችን ንጉሳችን ሆይ እወቅ አስተውል ብለው መልእክት ላኩ። የእግዚአብሔር መመስገኛ ማደሪያው የገዳማት እናታቸው የማርና የወተት መፍሰሻ የክርስቲያን መመኪያ የምትሆን የከበረ ጌጣቸው መገኛ ቦታ ደብረ ምጥማቅ በኃጢአታቸው ፈረሰች።